በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመድኃኔ ዓለም ኢየሱስ ክርስቶስ ስም፣ በእናቱ በወላዲተ አምላክ ድንግል ማርያም ስም፣ በገናናው መልአክ በቅዱስ ሚካኤል ስም እጀምራለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን ቆያችሁ? አሜን። መድኃኔ ዓለም አምላካችን ዛሬም ዘወትርም ሁል ጊዜም ቢሆን ስሙ ይመስገን። አሜን። ዛሬ የምንማማረው በክርስትና ስንነሳ እድሜ ልካችንን የምንኖረው ኑሮ ውስጥ ከቅድስት ሥላሴ የሚሰጠን ስጦታዎች በሚል ርዕስ እንማራለን። ክርስትና ስንነሳ እድሜ ልካችንን ሙሉ የምንኖረውን ሕይወት ከቅድስት ሥላሴ የሚሰጡን ስጦታዎችን እንማማራለን ዛሬ። እግዚአብሔር መንፈስ ቅዱስ ከሁላችንም ጋር ይሁን። ለእኔ አንደበት ይሁነኝ፣ እናንተ ደግሞ የምታስተውሉበት ልቡና የምትሰሙበትን እዝነ ሕሊና ያድለን ያድላችሁ። አሜን። እንግዲህ ክርስቲያኖች በ40ና በ80 ቀን ክርስትና እንነሳለን። ክርስትና ስንነሳ ክርስትና መነሳት ብቻ ሳይሆን በምንነሳው ክርስትና ላይ ብዙ መንፈሳዊ ስጦታዎችን እናገኛለን ወይም ይሰጠናል። ዛሬ እነሱን ነው 1 2 3 ብለን የምንማማረው። የመጀመሪያው የሚሰጠን ስጦታ የቅድስት ሥላሴ ልጅነት ስልጣን ነው ማለት ነው። የቅድስት ሥላሴ የልጅነት ስልጣን፣ ይሄ ማለት በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ለተቀበሉት ላመኑትም ልጆቹ የሆኑ ዘንድ ስልጣንን ሰጣቸው ብሎ ቅዱስ ዮሐንስ ወንጌላዊ እንደተጻፈው ማለት ነው። ዮሐንስ ወንጌል ምዕራፍ 1 ሙሉን ስታነቡት ታገኙታላችሁ። እና የቅድስት ሥላሴ የልጅነት ስልጣን ማግኘት ማለት የትኛውም መንፈሳዊ ነገሮችን በምናደርግበት ጊዜ በረከት የምናገኝበት ስልጣን፣ ስንጸልይ ጸሎታችን እግዚአብሔር ፊት የሚደርስበት ስልጣን፣ በእግዚአብሔር ዓይን የምንታይበት ስልጣን፣ ቅዱስ ቁርባን እና መንፈሳዊ የሆኑ አገልግሎቶችን የምንካፈልበት ስልጣን፣ ጻድቃን ሰማዕታት በአጠቃላይ ከኛ ጋር የሚሆኑበትና የሚራዱን በእግዚአብሔር መዝገብ ውስጥ የምንካተትበትን ስልጣን በዛ ክርስትና ስንነሳ በዛው ዕለት ይሰጠናል ማለት ነው። ያን ጊዜ ሁሉም ሰው ክርስትና የተነሳ በአጠቃላይ የቅድስት ሥላሴ የልጅነት ስልጣን ይሰጠዋል። ይህ ስልጣን እንደየስራው ሆኖ ግን የመድኃኔ ዓለምን ኢየሱስ ክርስቶስ ዳግም ምጽአት ጊዜ የሚፈረደውን ፍርድ በቀኝ የመቆም ስልጣን ጭምር ነው። ላመኑ ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው እንደተባለ፣ ስለዚህ የእግዚአብሔር ልጅ የመሆን ስልጣን በብዙ መንፈሳዊ ተሳትፎ ውስጥ በምንሳተፍበት ጊዜ በእግዚአብሔር ዓይን የመታየትና የመመዝገብ ስልጣን፣ የበረከት የስጦታ የሰማያዊ ኃይል ስልጣን፣ ጸሎታችን ስትጸልይ ሜዳ ላይ ዝም ብሎ የማይቀርበትን ስልጣን፣ እግዚአብሔር ከላይ ከሰማይ የሚያይበትን ስልጣን ይሄን ይሰጠናል። ይሄ አንደኛው ስጦታችን ነው። ሁለተኛ ስጦታችን የመንፈስ ቅዱስ ኃይል ነው። የመንፈስ ቅዱስ ኃይል የሚሰጠን ያን ጊዜ ልብህ ውስጥ እንዳትክድና እግዚአብሔር ካንተ ጋር እንዲኖር የሚያደርግ ኃይል ነው። ይሄ የመንፈስ ቅዱስ ኃይል የሚያጸና ኃይል ነው። የሚያጽናና ኃይል ነው። ልብህን የሚይዝ ኃይል ነው። የውስጥ የሆኑ መረበሾችን የሚያጠፋ ኃይል ነው። ተረብሸ ተወስውሰ ራስህን እንዳታጠፋ እንዳትገድል የሚያደርግ ኃይል ነው ማለት ነው። ስለዚህ ይሄ የሚያጽናና፣ የሚያነጻ፣ የሚያጸራ ኃይል የሌላቸው ሰዎች በፍልስፍናና በተለያዩ መናፍስት ደባ ውስጥ ገብተው ራሳቸውን ሰቅለው አብደው አጥፍተው ከፎቅ ወርውረው ወደ ታች ወርደው ሞተው የሚገኙ ብዙ ናቸው። በተለይ የፍልስፍናውን ዓለም መጻሕፍት በብዛት እያነበቡ ማለት ነው። እነዚህ ክፉ መንፈስ ያለባቸውና የተዳበለባቸው በደም የተያያዙ መጽሐፍቶች አሉ። እነ ኦሾ፣ ራምፓ፣ ሌኒን፣ ማርክሲስት ምናምን የሚባሉ የስልሳው መጽሐፍት ርዕዮተ ዓለሙ እሱ ከደም ጋር ተያይዞ የተጻፈ መጽሐፍ። ይሄ ዴሞክራሲ የምትሉት ነገር ራሱ ይሄ ዴሞክራተስ ምናምን እያልን እኛ እንደምንተነትነው ነገር አይደለም። ነጻነት ጋር የተያያዘ ትርጓሜ የያዘ እንጂ ትርጉሙ ከጣዖት ጀርባ በደም ከተቀላቀለ የጣዖት ስያሜ ጋር የተያያዘ ነው። ስለዚህ እንደዚህ ስለሆኑ ነገረ ዓለሙ በአጠቃላይ ከክፉ መናፍስትና ጣዖት አምልኮት ጋር በአንድም በሌላ መንገድ ተመሳሳይ የሆነ አካሄድ ስለሚይዝ ብዙ ሰዎች ይሄ የመንፈስ ቅዱስ ኃይል ስለሌለ ክፉ መንፈስ ልባቸውን ይዞ በእነዚህ መጻሕፍት ውስጥ ባሉ መናፍስት ራሳቸውን ቤት ውስጥ ዘግተው የሚያጠፉ፣ ራሳቸውን በጩቤ የሚገሉ፣ የሚገድል ነገር የሚጠጡ፣ ከፎቅ የሚወረውሩ ምናምን ብዙ ናቸው። ስለዚህ ክርስቲያኖች ይሄ የመንፈስ ቅዱስ ኃይል ሲሰጥ ልብ ይያዛል። ልብ ተያዘ ማለት ይህ ልብ የእግዚአብሔር ልብ ነው። ፍልስፍና የማይገታው ልብ ነው። እግዚአብሔር የለም ብሎ የማይከዳ ልብ ነው። የእግዚአብሔርን ሕልውና የማይጠራጠር ልብ ነው። የሰማያዊ ኃይላትን ሕልውና ጥርጣሬ የሚያርቅ ኃይል ይሰጠናል። ይሄ የክርስቲያኖች ትልቁ ስጦታ ነው። ሶስተኛ በክርስትና ስንነሳ የሚሰጠን ስጦታ መክሊት ነው። መክሊት ማለት በሕይወት ዘመናችን ውስጥ ስንኖር የተሰጠን ስንሰራው ቶሎ የሚፈጸምልን በስጋም በነፍስም የሚጠቅመን ስጦታችን ነው። ለሁሉም ሰው መክሊት ይሰጠዋል እንደየአቅማችን። መክሊት ሲባል ደግሞ ልክ የምንሰራውን ስራ ምናምን ምናምን ብቻ አይደለም። ከመጀመሪያው ክርስትና ከተነሳንበት ቀን ጀምሮ እስከ ዕለተ ፍጻሜያችን ድረስ በስጋም በነፍስም ሰርተን ተጠቅመንበት ልናልፈው የሚገባውን የሕይወትን ጎዳና አቅጣጫ የሚመራ ስጦታ ከቅድስት ሥላሴ ዘንድ ያን ጊዜ ነው የሚሰጠን። እነዚህ መክሊቶች ብዙ ናቸው። ለአንዳንዱ መንፈሳዊ ሕይወት መክሊት አለው፣ ለአንዳንዱ የስራ መክሊት አለው፣ የአንዳንዱ የመምራት መክሊት አለው፣ ለአንዳንዱ የማስተማር መክሊት ይኖረዋል። የብዙ ሰዎች መክሊት አላቸው። ስለዚህ ያንን አንዳንዱ የጆርናሊስቱን ዓለም ወይም የመምራቱን ዓለም ወይ የምኑን የትምህርቱን ዓለም ወይ የቤተ ክርስቲያኑን አገልግሎት ወይ መንፈሳዊ ሕይወት ወይ ቅድስና ጽድቅ ምናምን ምንኩስናም ጭምር ወይ በድንግልና መኖር ሁሉንም ያን ጊዜ ነው የሚሰጥ። እንደዛ ስለሆነ ይሄን መክሊት የምትባለዋ ነገር ክርስትና ስንነሳ የሚሰጠን ጸጋና ስጦታ ነው። ይሄ ሶስተኛ ነጥብ ነው። አራተኛ ነጥባችን ደግሞ በምን አይነት መንገድ መኖር እንዳለብን መንፈስ ቅዱስ ያን ጊዜ ቅድስት ሥላሴ ይሰጡናል። በምን አይነት መንገድ መኖር ስላችሁ ለአንዳንዱ በድንግልና በምንኩስና ገዳም ኑሮ እንዲሞት ይሰጠዋል። ለአንዳንዱ አግብቶ ልጅ ወልዶ በልጆቹ የሚያተርፍ ሆኖ ይሰጠዋል። ከዛም በተጨማሪ ያል ሕፃን ልጅ በትዳር የሚኖር ከሆነ የሚያገባትን ሴት፣ ሴት ሆና ደግሞ በትዳር የምትኖር ከሆነ የምታገባውን ወንድ ቅድስት ሥላሴ በፈቃዳቸው የሚሰጡት ያን ቀን የክርስትና ቀን ማለት። ስለዚህ ይሄን ክፉ መንፈስ ያውቃል። በነገራችን ላይ መናፍስት ይሄን ያውቃሉ። ገና ክርስትና ስትሰጥ ምን አይነት ወንድ አግብታ መኖር እንዳለባት አንድ ሴት ያን ጊዜ በቅድስት ሥላሴ ፈቃድ ይሰጠዋል ወይም ይሰጣታል። ይሄን መናፍስቱ ስለሚያውቅ አብዝቶ የሚዋጋው ለዛ ነው።
ስለዚህ ይሄ ወደፊት የምንኖረውን ኑሮ በምን አይነት መንገድ እንደምንኖር፣ በምን አይነት መንገድ እግዚአብሔር ጋር ወደ እግዚአብሔር መንግስት የምንሄድበት አቅጣጫ እንዴት እንደሆነ የሚለቀቅልን ወይም የሚሰጠን ያቺ የክርስትና ዕለት ነው። ይሄም ማለት ወይ በምንኩስና መኖር ይሁን ወይ በአግብቶ መኖር፣ የምናገባ ከሆነ የምናገባውን ሰው ጭምር የሚሰጠን በቅድስት ሥላሴ ፈቃድ የቅድስት ሥላሴ ልጅነት ስንቀበል ነው ማለት ነው። ከዛ በተጨማሪ አራተኛ ነው አምስተኛ ነው የምንሄደው። አሁን አምስተኛ የሚሰጠን የሚጠብቀንን መልአክ ነው። ወይም በረከታችን፣ መክሊታችንን፣ ጸጋችንን፣ እድላችንን እነዚህ አንድ ላይ መክሊት ብዬ ነው የገለጽኩላችሁ። እድል፣ ጸጋ፣ መክሊቴን አንድ አድርጋችሁ ያዙልኝ። እነዚህን ታዲያ የሚይዙና የሚጠብቁ ኃይላት አሉ። ይሄ ለምሳሌ መጀመሪያ ወይ መድኃኔ ዓለም ጋር ይሆናል። አንድ መጀመሪያ መድኃኔ ዓለም ጋር የሁሉም መክሊትና ጸጋ ያለው፣ ሁለተኛ እመብርሃን ጋር የሁሉም እናትና እመቤት ስለሆነች፣ ሶስተኛ ከመላእክት አንድ የሚጠብቀን፣ ከመላእክት የሚጠብቀን ወይ ቅዱስ ሚካኤል ይሆናል፣ ወይ ቅዱስ ገብርኤል፣ ወይ ቅዱስ ሩፋኤል፣ ወይ ቅዱስ ኡራኤል፣ ወይ ቅዱስ ፋኑኤል፣ ወይ ቅዱስ ራጉኤል። የሁሉም የሚጠብቀው መልአክ የተለያየ ነው። ይሄን መልአክ የሚጠብቀንን መልአክ ግን የምናገኘው ወይም በቅድስት ሥላሴ ፈቃድ የሚሰጠን ክርስትና ስንነሳ ነው። ስለዚህ ሶስት ነገር ተሰጠን። ከጻድቃን አንድ፣ ከሰማዕታት አንድም አለ። ከጻድቃን አባ መብዓ ጽዮን አሉ፣ ጻድቁ አቡነ ተክለ ሃይማኖት አሉ፣ አቡነ እስትንፋሰ ክርስቶስ አሉ፣ አቡነ ሀብተ ማርያም ጻድቁ አባታችን አሉ። ብዙ ጻድቃን አሉ። ከዛ ደግሞ አንድ አለ። ከሰማዕታት ደግሞ ሰማዕቷ ቅድስት አርሴማ አለች። ሰማዕቱ ቅዱስ መርቆሪዎስ አለ። ቅዱስ እስጢፋኖስ፣ ቅዱስ ዮሐንስ መጥምቅ ሰማዕት ብዙ አሉ። ከነዚህ አንድ ይሰጠናል። ስለዚህ እነዚህ የተሰጠንን መክሊት አንድ፣ እድላችንን ሁለት፣ ጸጋችንን ሶስት፣ ወደፊት ደግሞ በትግልና በውጊያ የምናመጣውን ጸጋ ሊሰጠን የሚገባው በጊዜ ሂደት ሊሰጠን የሚገባንን ጸጋና ኃይል የሚያሰጡን ጭምር ናቸው። ስለዚህ ይሄን በዛን ቀን ነው የምናገኘው። መብርሃን አለች፣ ለሁሉም አለች። እሷ የሁሉም እናት ስለሆነች፣ መድኃኔ ዓለም ቅድስት ሥላሴም አሉ፣ የሁሉም ፈጣሪ ስለሆነ የሁሉም ሰው በረከት፣ ጸጋ፣ መክሊት መድኃኔ ዓለም ጋር፣ ቅድስት ሥላሴ ጋር፣ እመብርሃን ጋር አለ። ጠባቂ መልአኩ ግን የሁሉም ይለያያል፣ የሚራዳው ጻድቅም ይለያያል ማለት ነው። ይሄን መቼ ነው የምናገኘው? የቅድስት ሥላሴ ልጅነትን ስንቀበል ማለት ነው። እሺ፣ ከዛ በተጨማሪ ደግሞ በዕለቱ ቅዱሳን የሚወለዱ ከሆነ፣ የተመረጡ ዘሮች ክርስትና የሚነሱ ከሆነ በዕለቱ ዕለት እመብርሃን፣ ወደፊት ጻድቅ የሚሆን ከሆነ ጻድቃን፣ ወደፊት ደግሞ ካህን የሚሆን ከሆነ እነ ቅዱስ ጴጥሮስ እና ሰማያዊያን ካህናት፣ ሰማዕት የሚሆን ከሆነ ሰማዕታት ከወላዲተ አምላክ ጋር መጥተው ክርስትና ሲነሳ የዕለት ዕለት ይጎበኙታል ይህን ሕፃን። ስለዚህ የሚጠብቀው መልአክ የዛን ቀን የቅድስት ሥላሴ ጠባቂነት ከተሰጠበት ዕለት ጀምሮ እስከ ዕለተ ሞቱ ድረስ አይለየውም። ይህ ልጅ ደግሞ ወደፊት የሚኖረውን ሕይወት ቅድስት ሥላሴ በፈቃዳቸው እና በመንፈስ ቅዱስ ምርጫ የተመረጠ አይነት ከሆነ የእሱ የሚኖረውን ኃይልና ጸጋ በአጠቃላይ ያላቸው ቅዱሳንና ሰማያዊ ኃይላት በዕለት ዕለት መጥተው ጎብኝተው ባርከውት ይሄዳሉ ክርስትና ሲነሱ። አንዳንዴ እነሱም ክርስትና ሊያነሱት ይችላሉ። ለምሳሌ ያው ካህኑ በስጋ ካህን ነው፣ ግን በካህኑ ላይ አድረው እና አቡነ ተክለ ሃይማኖት ክርስትና ያነሱታል። በካህኑ ላይ አድረው እና አቡነ ተክለ ሃይማኖት ቅዱስ ቁርባን ያቆርቡታል። ክፉ መንፈስ ብቻ አይደለም ሰው ላይ የሚያድረው፣ ጻድቃን ሰማዕታትም ያድራሉ። ዲያቆናት በንጽህናና በአምልኮት የሚያገለግሉ ከሆነ ሲቀድሱ አቡነ እስጢፋኖስ ማለት ሰማዕቱ ቅዱስ እስጢፋኖስ በእነሱ ቦታ ተክቶ ይቀድሳል። ካህናትም ንጹሕና በአምልኮት የሚኖሩ ከሆነ እነሱ ሲቀድሱ እና አቡነ ተክለ ሃይማኖት ይቀድሳሉ፣ እነ ቅዱስ ዮሐንስ መጥምቅ ይቀድሳሉ፣ እነ ቅዱስ ጴጥሮስ ይቀድሳሉ፣ እነ መልከ ጼዴቅ ይቀድሳሉ። ይሄን ግን እሱና እግዚአብሔር ብቻ ነው የሚያውቀው። ይሄን ታዲያ ክፉ መንፈስ ያያል፣ ሰው ግን አያየውም። የነፍስ ዓይን ስለሌለ አያይም። የነፍስ ዓይን ያላቸው ግን ለይተው ያውቃሉ። ሌላው ይቅር፣ በአገልግሎት ጊዜ መብርሃን ትመጣለች። አገልጋዮች ጮኸው ጮኸው ሲደክማቸው በዕለት ዕለት ለመባረክ ወላዲተ አምላክ ትመጣለች። ያን ጊዜ የነፍስ ዓይን የበራለት ካሉ ያያታል፣ ከሌለ የለም ነው በቃ። ስለዚህ በአምልኮት በአገልግሎት ውስጥ በንጽህናና በአምልኮት የሚደረጉ ነገሮች ሁሉ የመንፈስ ቅዱስ ማደሪያ ስለምንሆን ሰማያዊ ኃይላትና ጻድቃን በእኛ ቦታ አገልግሎትን ሊያደርጉት ወይም ሊያደርሱት ይችላሉ። እና ይሄ የተመረጠ ሕፃን ሆኖ ከተገኘ ክርስትና ሲነሳ በቅዱሳን ሊነሳ ይችላል። ያው ካህን ነው፣ በስጋ ካህን ነው፣ ግን በካህኑ ላይ አድረው ቅዱሳን ያነሱታል። ቅዱስ ቁርባን ሲቀበል ካህን ነው ካህኑ፣ ግን በካህኑ ላይ አድረው ቅዱሳን ቀድሰው ልጁን ሕፃኑን ሊያቆርቡታል። እንደዚሁ አለ። በቃ ብዙ ነገር አለ። ቤተ ሰማያዊ ምስጢር ብዙ ነው። ይሄን ያው እንግዲህ ቀስ እያላችሁ በክርስትና እያደጋችሁ ስትመጡ የምታውቁት እውነታ ነው። እና ይሄ በክርስትና ጊዜ የሚገኙ ኃይላትና ስጦታዎች ናቸው ማለት ነው። ከዛም በተጨማሪ ደግሞ በዓለማዊ ሕይወትም የምንኖርበትን ሕይወት ምን ተምረን እንዴት ብለን እንደምንኖር፣ የት እንደምንሰራ፣ ምን እንደምንሰራ፣ በምን አይነት መንገድ ኑሮ እንደምናሸንፍ፣ መቼ ትዳር እንደምንመሰረት፣ መቼ ልጆች እንደሚወለዱ፣ የሚወለዱት ልጆች ቁጥርና መጠን ልክ ስንት ልጆች እንደሆኑ፣ መቼ ከዚህ ዓለም እንደምናርፍ እያንዳንዷ ነገር የምትጻፈውና የሚፈጸምልን ወይም የሚሰጠን ያን ነው የቅድስት ሥላሴ ልጅነት ስንቀበል። ስለዚህ የቅድስት ሥላሴ ልጅነት ስንቀበል በአጠቃላይ የሕይወታችን መዝገብ የምንቀበልበት ነው። ዝም ብሎ ክርስትና አንስቶ በተለምዶ እንደዚህ ውክብክብ አድርገን የምንሄደው ነገር ብቻ አይደለም። ብዙ በዓይን የማይታዩ በነፍስ ዓይን ግን የሚታዩ በስጋ የማይታወቁ ግን በእምነትና በመንፈሳዊ ግንዛቤ ያሉ ብዙ ስጦታዎች አሉ። ብዙ ብዙ ስጦታዎች አሉ ማለት ነው። ያው እኛም በመጠኑ ያወቅነውን ያቀረብንላችሁ። እግዚአብሔር አምላክ የተሰጠንን ስጦታ ተጠቅመን በስጋም በነፍስም ትርፋማዎች ሆነን ለርሱ ለመንግስቱ እንድንበቃ ቅዱስ ፈቃዱ ይሁንልን። አሜን። ወስብሐት ለእግዚአብሔር። ይቆየን።